ውስጤ ያዘዘኝን እኮ ነው እየነገርኩህ ያለሁት አይደል እንዴ?
እሺ ምን እያልሽ ነው? በግልጽ እሺ፣ በግልጽ ተናገሪ። ምን ለማለት ፈልገሽ ነው?
በግልጽ እኮ ነገርኩህ እኮ። ለምንድን ነው እንደዛ አፋጥነህ የላካት? Case አለብህ ወይ?
ልጁ ጋር እንድትሆን
ጭራሽ ጭራሽ እንዴ አንተ
በስመ አብ ይቅር ይበልሽ። ጾሙ እንትን አትበይ።
አሯሩጠህ የላካት ሲደመር የሆነ ነገርማ አለ።
አንቺ ምን እየሆንሽ ነው? ፍቅር ስነ ስርዓት።
ኧረ
ዋ እኔ የማይመቸኝ ነገር አታውቂም።
እንዴ ስልክ ለምን አያነሳም? እሱንም ሰላም ልለው ፈልጌ ነበር ምናምን። እንዴት ሲጀመር እንዴ! ኧረ በስመ አብ ነውር ነው።
ምንድነው የምትይው? እሺ
ምንድነው ግንኙነት? እሷ በዛ ልክ አንተን አጥብቃ የምጠይቀው ግንኙነታችሁ ምንድነው? ልጁ የማን ነው ነገሩ? ግን እኔ እኮ አንድ ሁለት ሶስት comment እኮ ባለፈው እኮ አረገዘች ብለን ስንሰራ እኮ ከእሱ እንዳይሆን ምናምን ብለው ሲጽፉ የሰይጣን
ኧረ ስነ ስርዓት ያዥ። የምታወሪው ነገር ላይ ፍቅር
ምን ልትመታኝ ነው እንዴ? ና ቁጭ በል። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። በመጀመሪያ ትላንትና እንኳን አደረሳችሁ አላልኳችሁም፣ በጣም ይቅርታ። እንኳን ክርስቲያን ኦርቶዶክሳውያን እንኳን ለዐቢይ ጾም አደረሳችሁ፣ እንዲሁም ሙስሊም እህት ወንድሞቼ እንኳን ለረመዳን አደረሳችሁ። መልካም ጾም ይሁንላችሁ። የመዳም ቅመሞችዬ ደግሞ ስራውን ከታች እናንተ ከላይ ያርጋችሁ ነው የሚባለው። በርቱልኝ። እና ትላንትና እንዳያችሁት ጊዮን እኔን ባልጠበቅኩት መንገድ prank አድርጎ አናዶኛል። በነገራችን ላይ ቪዲዮ ላይ እንደውም ንዴቴን አልገለጽኩትም እንጂ ተናድጃለሁ። ከካሜራ ጀርባ ራሱ እንዴት prank ስ ቢሆን እንዴት እንደዛ አይነት ሀሳብ ይታሰባል ብዬ አናዶኝ ተናግሬዋለሁ። እና ዛሬ ምን መጣልኝ፣ ለምን ይሄን የሚያስንቅ ሴጣናዊ ስራ ሰርቼ እሱን አላናድደውም ከጓደኞቼ ከቤተሰቦቼ ጋር ሁኜ ብዬ ቅድሚያ ለእናንተ መናገር አለብኝ። እናንተም በ comment ጎበዝ ሰራሽለት ብላችሁ ሞራል እንድትሰጡኝ ማለት ነው። እና ምንድነው ያሰብኩት፣ ብዙዎቻችሁ ስለ አጋዣችን እየጠየቃችሁ ነበር። አጋዣችን ልጁን አገናኝታን አንድ ላይ አድርገናቸዋል ምናምን እስኪ እመጣለሁም እያለች ነው። እና ግን ልጁ ጋር አምኗል already። ሌላ obstacle እንዳይፈጠር አስተካክለናል። ግን እመጣለሁም እያለች ነው። ከመጣች በቅርቡ በቪዲዮ ብቅ ትላለች። እና ምንድነው ጊዮንን በዛ በሰዓቱ ማለት ነው ስትሄድ እሱ ነው እንደውም ደውሎ ልጁን አግባብቶላት ምናምን በወንድ ልጅ mood እንደ ወንድ ልጅ አውርቶት ያሳመነውና ዛሬ ምን ሊለው ነው፣ ደውላልኝ ነበርና ደህና ነው ወይ ያለች ደጋግማ። እና ባለፈው አንተ አመቻችተህ የላካት ካንተ case ቢኖርህ ነው፣ ከእሷ ጋር የሆነ relation እኔ አላቅም እስቲል ነው እኔ ከማን ራሱ እንዳያረገዘች ራሱ አላቅም። በቃ ምናልባትም ከአንተ ሊሆን ይችላል ብዬ እንግዲህ እኔ እንጃ ጥፊም ካለው አላቅም። ይሄ ነገር እናንተም ይቅር በሉኝ። ግን በምንም መንገድ ልበቀለው ስለማልችል በዚህ መንገድ prank ላደርገው አስቤያለሁ። ምን ይላል? በትዕግስት ያስረዳኛል። እኔ እንደዚህ ነኝ ወይ ይለኛል፣ ወይስ ደግሞ ተናዶ ጥፊ ምናምን ይወረውራል? እንግዲህ ቢመታኝም አልፈርድበትም። ምክንያቱም በጣም ትልቅ ነገር ነው ይሄ፣ ጥፋት ነው። እኔ በሱ ቦታ ሆኜ እንደዚህ ቢለኝ እኔ እንጃ በጣም ትልቅ ነገር ላደርግ እችላለሁ። ባባ ደግሞ ከልጆች ጋር እየተጫወተ እየተነጫነጨ ነው። እሱ ሱቅ ሂዷል። ለባባ የሆነ ጉንፋን አሞ ጣፋጭ ግዛለት ብዬው ሌላ ነገር እየወሰደ ስላለ አይደለ ሂዷል። ይመጣል። ቤተሰቦቼ እናንተ ምን እንደሚል ተከታተሉ ማለት ነው። ዝም በሉ ቤተሰብ። በቃ እዚህ ጋር ቁጭ ሲል ሲመጣ ሆን ብዬ እዚህ ጋር እንዲቀመጥ አስደርገውና ጠዘጥዘዋለሁ በነገር ማለት ነው። ቤተሰቦች አዶኒም እየረበሸ ነው እና መጣ። ዝም በሉ።
ቤቶች
አባ ባባው እዛ ግቢ ላይ እየተጫወተ ነው።
ባባስ?
ገዛህለት? አ አገኘ? እሺ። እና እንዴት ነህ? ሁሉ አማን?
አዎ።
በቃ አንተ ስልክ አይሰለችም? እ ስልክ አይሰለችም ወይ?
እንዴት ይሰለቻል? ፀሐይ ግን እንዴት ነው? አይበርድም እንዴ በዚህ ሰዓት እንኳን?
ፀሐይ እንደው ከባድ ነው። አንተማ በጣም ነው የምትገርመው እኮ፣ ሰማሁ እንዲህ ሁሉንም ነገር በጣም ትገርማለህ።
ማለት
ሰውን አውቀዋለሁ ማለት በጣም ከባድ ነው በነገራችን ላይ።
ማለት ምን ለማለት ፈልገሽ ነው?
ምን ማለት ነው? ምን ለማለት ፈልገሽ ነው? ምን ነው ቀድመህ ጮክ ታውቃለህ እንዴ ልልህ ያሰብኩት።
አይላም ሰውን አውቀዋለሁ ማለት
እና ታዲያ ደውላ ነበር።
የተፈጠረ ነገር አለ?
አጋዣችን ደውላ።
ኦ ሰርግ ምን ሰላም አይደለም አልሽ?
ምን አሳሰበህ እንዴ?
ኧረ እኔ እንደዛ አይደለም። ልጁ ጋር ምናልባት ሰላም አይደለችም።
ልጁ ሲጀመር ስለ ልጁ ስጠይቃት ልጁ እኮ ምናምን አለች። በቃ ልክ ልጁ ጋር ምንም relation እንደሌላቸው ምናምን ነገረች። አንተን ነው እንደው አጥብቃ ደህና ነው ወይ ናፍቆኛል ሳሚሊ ምናምን አለች። አንተ የማይጠበቅ ነገር ሰው እኮ እንዴት
ስርዓት ያዥ የማይባል ምን ማለት ነው ታዲያ? አግባብ ያለው ንግግር ተናገሪያ። ታዲያ ምን ፈልገሽ ነው? ሰላም ብሎ ምናምን
አለችኝ እኮ ነው ያልኩት። ምን ነው የጊዮርጊስን ገንዘብ የበላ እንትን ይለዋል አሉ። ምን ሆነህ ነው ቀድመህ እንትን አልክሳ? ሲጀመር እኔ ይቺ ልጅ መውጣት የለባትም እያልኩ አንተ ከዚህ ቤት አፋጥነህ እንድትወጣ ያደረክበት መንገድ ምንድን ነው? ሁሌ ጠይቃለሁ እያልኩ ግን ይደብራል። ይሄ ምንም ፈንጭ ሳልይዝ እያልኩኝ ነው። ግን ዛሬ ደውላ እሷ ደጋግማ ስላንተ ስጠይቅ
ምን እየሆንሽ ነው የማይባል ነገር አትበይ እንጂ።
ማለት ማለት የማይባል ነገር የምሬ ነው እየጠየቅኩ ያለሁት።
ታዲያ ምን ማለት ነው?
ለምንድን ነው እንደዛ በዛ ፍጥነት የላካት እሷ?
ተነጋግረናል እንዴ ከልጁ ጋር ትሁን ምናምን ተባብለን።
ጭራሽ እኔ አላመንኩበትም።
ምን እያሰብሽ ነው ፍቅር?
አላመንኩበትም። ሲጀመር አላመንኩበትም። እንደዛ አንተ ነህ እያሯሯጥክ
የማይባል ነገር እንዳትይ። እየሆንሽ ነው ታዲያ?
ማልና ቁጭ በል እንጂ እያወራሁ አይደል እንዴ?
ወሬ ነው እንዴ የማወራው?
እንዴት ምን ሆነክ ነው? ቁጭ በል እንጂ ንቀት ነው እንዴ?
እንዴ ምንድን ነው
እንደዛ አይነት ነገር ሲነሳ መሮጥ ምንድን ነው ሲጀመር?
የሚወራ ወሬ ታዲያ
ማለት የሚወራ ነገር በቃ የሚወራ እኮ የሰማሁትና ውስጤ
ስነ ስርዓት ያዥ። ምን ለማለት ፈልገሽ ነው ታዲያ?
ውስጤ ያዘዘኝን እኮ ነው እየነገርኩህ ያለሁት አይደል እንዴ?
እሺ ምን እያልሽ ነው? በግልጽ እሺ፣ በግልጽ ተናገሪ። ምን ለማለት ፈልገሽ ነው?
በግልጽ እኮ ነገርኩህ እኮ። ለምንድን ነው እንደዛ አፋጥነህ የላካት? Case አለብህ ወይ?
ተነጋግረን ልጁ ጋር እንድትሆን
ጭራሽ ጭራሽ እንዴ አንተ
በስመ አብ ይቅር ይበልሽ። ጾሙ እንትን አትበይ።
አሯሩጠህ የላካት ሲጀመር የሆነ ነገርም አለ።
አንቺ ምን እየሆንሽ ነው ፍቅር? ስነ ስርዓት።
ኧረ
ዋ እኔ የማይመቸኝ ነገር አታውቂ።
እንዴ ስልክ ለምን አያነሳም? እሱንም ሰላም ልለው ፈልጌ ነበር ምናምን። እንዴት ሲጀመር እንዴ! ኧረ በስመ አብ ነውር ነው።
ምንድን ነው የምትይው? እሺ ምን ለማለት ፈልገሽ ነው?
ምንድን ነው ግንኙነት? እሷ በዛ ልክ አንተን አጥብቃ የምጠይቀው ግንኙነታችሁ ምንድን ነው? ልጁ የማን ነው ነገሩ ግን? እኔ እኮ አንድ ሁለት ሶስት comment እኮ ባለፈው እኮ አረገዘች ብለን ስንሰራ እኮ ከእሱ እንዳይሆን ምናምን ብለው ሲጽፉ የሰይጣን
ኧረ ስነ ስርዓት ያዥ። የምታወሪው ነገር ላይ ፍቅር
ምን ልትመታኝ ነው እንዴ? ና ቁጭ በል ና። እያናገርኩ አይደለም እንዴ?
ማለት ነው ቁጭ በል ማለት ለምንድን ነው የምቀመጠው? ሰው
እያናገርኩ እኮ ነው።
የሚወራው ወሬ ታዲያ
እንዴ ና ቁጭ በል። ንቀት ነው እንዴ?
ምንድን ነው ቁጭ የምለው? እሺ ለምኑ? እኔ እኮ እዛ ስራ ሄጃለሁ። ያይሽኛል እንዴ?
ምን ሆነክ ነው? እሺ ልትመታኝ ነው እንዴ?
ምን አንቺስ ምን
እውነት ነው ማለት ነው ጥርጣሬ?
የማይባል ነገር አትበይ።
ጥርጣሬ ልክ ነው ማለት ነው።
እሺ በቃ ዝም በይ። እኔ ምንም አላወራም። አንቺ አመመሽ እንዴ? ምን እየሆንሽ ነው?
ወይኔ በመድኃኔዓለም
ለሌሎች ትንሽ ለዚያ አይከብድሽም እንዴ?
እንዴት ምን ማለት ነው እንዴ?
ፍቅር
ጥርጣሬ ነው የጠየቅኩህ። ማስረዳት ካለብህ
የማይሆን ቀልድ እንድቀልጅ አልፈልግም።
ማስረዳት ካለብህ በስነ ስርዓት።
እኔ እንደዛ አይነት ቀልድ አልወድም። ታውቂኝ የለ እንዴ?
በስማም በስማም፣ አንተ ለካ ትገርማለህ በጣም። አንተ ልጅቷ ጋር ግንኙነት አለ ማለት እኮ ነው። ጥርጣሬን ስላረጋገጥክልኝ አመሰግናለሁ። ታዲያ ለምን አታሳድግላትም?
ስነ ስርዓት ይህም እንዴ ዛሬ ምን ለማለት ፈልገሽ ነው?
እንዴት ለምን ጠርተህ አታሳድግላትም?
አንቺ ዝም በይ፣ እንደዛ አትበይ የማይወራ ወሬ አታውሪ።
ማለት እንደዛ አትበይ።
ትልቅ ሰው እኮ ነሽ።
ትልቅ ሰው
አመመሽ እንዴ? ትክክል አይደለሽ ማንበሽ
እንዴ እየሰደብከኝ እኮ ነው።
ፍቅር ታዲያ ዝም በይ።
ስሟ ስለተነሳ ነው። ስሟ ስለተነሳ ነው ወይ እንደዚህ ያንጨረጨረ?
እግዚአብሔር ይቅር ይበልሽ። ጾም ነው። በጾሙ ደግሞ እንደዛ አይነት ሰይጣናዊ ሀሳብ እሱም አይፈቅደው ጥሩ አይደለም እውነት።
ኧረ እባክህ ተው እንጂ። ሲነሳብህ አንዘረዘረህ እኮ። እውነቱን ሲነግሩት የኮለኮሉት ያህል ይስቃል አሉ።
ዛሬ ምን እየሆንሽ ነው ግን?
እንዴ?
በቃ ተነሽ ተነሽ። እሺ
ምን ማለት ነው ተነሽ?
አንቺ ጋራ ምን ስነ ስርዓት ያዥ። ከዚህ በኋላ እንደዚህ ብትይ እግዚአብሔር እንጣላለን።
አይደለም ይሄ እኮ ልጅቷ ከማን ለምንድን እንደዛ አፋጥነህ የላከ ሲጀመር?
ምንድን ነው የምትይው? ተነጋግረናል እንዴ?
እኔ አልተነጋገርኩም።
እና ምንድን እያልሽ ነው? እሺ
ምን አውቃለሁ ከአንተ እንዳይሆን።
አንቺ ምን እየሆንሽ ነው? ዝም በይ፣ ስርዓት ይኑርሽ።
እንዴት እንዴት
እኔ ራሱ አንቺ ጋራ መቀመጤ ዝም በይ በቃ።
ኧረ ና ና እንነጋገር። ተነጋግረን ካልፈታን ይሄን ነገር ዋ ቤተሰቦች
ምን እየሆንሽ ነው?
ና ይሁን ምን ሆነህ ነው? ና ተነጋግረን እንፍታ። ምን ነው እየሮጥክ የምትሄደው? ምንድነው ይሄ? ለምንድን ነው እኔ ሀሳቤን ሳልጨርስ ሲጀምር እየተነሳ እየሮጥክ ትተኸኝ የምትሄደው?
እኮ ምንም የሚያስጨርስ ነገር የለም። በቃ ጨረስኩ። አመሰግናለሁ ለጥርጣሬሽ።
ማለት አመንክበት አመንክ ልክ ነኝ ማለት ነው። ጥርጣሬ በጣም አመሰግናለሁ። አይ ታዲያ ይሄኛው ልጅ ትተህ ለምን አምጥተህ አታሳድግላት? ባለጌ ነሽ፣ በጣም ባለጌ ነህ። በጣም ነው የምትገርመው። ለካ እንደዛ አፋጥነህ ለካ አፋጥነህ እንደዛ
ነው ፍቅር። እግዚአብሔር ይቅር ይበልሽ። ምን ሆነሽ ነው?
ለካ አፋጥነህ እንደዛ ለካ እንደዚህ ነበር።
ምንድን ነው የምትይው?
በጣም ትገርማለህ። በጣም ትገርማለህ አንተ። ለካ አንተ ነው ያስረገዝከው።
ስርዓት ያዢ። ምን ሆነሽ ነው ግን?
በየትኛው time ነው እኔ የሌለሁት? አንተ ልታለቅስ ነው እንዴ? አናግረኝ፣ እያናገርኩህ እኮ ነው።
በቃ አመሰግናለሁ አልኩሽ እኮ። በቃ ለሰጠሽኝ respect፣ ለሰጠሽኝ ቦታ፣ ለሰጠሽኝ ግምት በቃ ጨረስኩ እኮ።
ስልኩን ተውና እያወራሁህ ነው። ማለት ጨረስኩ ማል። እሺ ማል፣ ምንም የለሁበትም ብለህ ማል። እንደዚህ መስቀል ሰጥተህ ማል።
የለም ምን ነው የምልህ?
ልጅቷ ጋር ምንም አይነት ግንኙነት የለኝም ብለህ ማል።
እኔ እንደዛ አስበሽኝ
ማለት እኔ እንደዛ አስበሽኝ አንተ ሰው አይደለ እንዴ?
ብለሽ አንቺ መጀመሪያ እኔ እንደዛ አስቤያለሁ ብለሽ ማለት እኔ ይኸው እምላለሁ።
ምን ማለት ነው? አለ እኮ አንተ ማል።
አንቺ ማይሽ አስቤያለሁ ብለሽ ያንቺ አመመሽ እንዴ? ምን ሆነሽ ነው?
አምጣ ልማልልሽ፣ አምጣ አምጣ። እኔ አንተ ማለት ነው እንደዚህ እንደማታደርግ እምላለሁ። አንተ ማን አንተ ብቻ ረዳ ዘጋኝ። አይ አይ አባ አይ ምንድነው? ምንድነው? ተልበ ተልበ ማነው ማነው ማነው?